ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በዛሬ ትምህርታችን ይዤላችሁ የመጣሁትኝ እንደተለመደው የአማርኛ ቃላትን ማንበብ ልምምድ ይሆናል። እነዚህን የአማርኛ ቃላቶች ደግሞ በእንግሊዝኛ letter ኦች ተጠቅመን እንዴት እንደምንጽፋቸው ለጀማሪዎች የሚሆን በጣም ቀላል የሆነ ትምህርት ነው በዛሬ የማሳያችሁ። ለቻናላችን አዲስ ከሆናችሁ ወይም ደግሞ ከአሁን በፊት subscribe ሳታደርጉ ከሆነ የምትከታተሉ ይህን channel subscribe በማድረግ እውነተኛ ቤተሰብ በመሆን በየቀኑ የምንለቃቸውን ትምህርቶች መከታተልና መማር ትችላላችሁ ማለት ነው። ቤተሰቦች በዛሬ የማሳያችሁ ምንድን ነው? የአማርኛ የመጀመሪያ ፊደላቶችን በመጠቀም የመጀመሪያ ድምጾችን ወይም ፊደላቶችን በመጠቀም ቃል እየመሰረትንን እናያለን። እነዚህን የመሰረትናቸውን ቃላቶች ደግሞ እንዴት በእንግሊዝኛ መጻፍ እንደምንችል አንድ በአንድ አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው አብራችሁ በመከታተል ራሳችሁን ከዚህ ላይ ብቁ ማድረግ ትችላላችሁ ማለት ነው። Okay, so ሁላችሁም አሁን like በማድረግ ቪዲዮውን ጀምሩ። ቀጥታ ወደ ቪዲዮ እንገባለን። Okay፣ ከዚህ ላይ እንደምታዩት በዚህ side ያሉት በመጀመሪያው ማለት ነው ሙሉዎቹ የአማርኛ የመጀመሪያ ፊደላቶች ናቸው ማለት ነው። በዚህኛው ያሉት ደግሞ የመጀመሪያ ፊደላቶች ሆነው ነገር ግን የመጨረሻዎችን ብቻ በመቀየር ወደ ሁለተኛ በመቀየር የመጨረሻዎቹ ማለት ነው ቃልን መሰረታለን ማለት ነው። እስኪ እያንዳንዱ እናያለን። መልካም ቆይታ። እሺ፣ ይሄኛው ረ ዘ መ በአንድ ላይ ምን ይላል? ረዘመ ረዘመ ብለን እናነባዋለን ማለት ነው። ስለዚህ ቀጥታው በእንግሊዝኛ ስንጽፈው okay ረ ማለት RE ነው፣ RE ነው። ዘ ማለት ZE ነው፣ ZE ነው። መ ስንል ME ነው ማለት ነው። ስለዚህ ይሄኛው በጣም ቀላል ነው። የመጀመሪያ ፊደላቶች ከሆኑ እንግሊዝኛ letter ኦችን ስንጠቀም ምንድን ነው ብያችኋለሁ? Vowel E ነው የሚወስዱት ማለት ነው። Vowel E letter ን ይወስዳሉ ማለት ነው። Consonant ኡን ማወቅ ከቻለን ምንጊዜም ቢሆን vowel ኡ E letter ነው ማለት ነው። Okay እሺ፣ ወደ ቀጣይ ስንሄድ አ ጠ ረ ምን ይላል? ይሄ አጠረ በአንድ ላይ ስናነበው ምን ይላል? አጠረ። ወይም ደግሞ በእንግሊዝኛ letter ስንጽፈው አ ማለት A ነው፣ A ነው። ጠ ማለት TE ነው። TE እንደ ጠ ወይም እንደ ተ ያገለግልናል። ረ ስንል ደግሞ RE ማለት ነው። ምን ይላል? በአንድ ላይ አጠረ ወይም አተረ ብላችሁ ልታነቡ ትችላላችሁ ማለት ነው። እሺ፣ ወደ ቀጣይ ስንሄድ ሰ ለ ለ በአንድ ላይ ስታነቡት ሰለለ ሰለለ ብላችሁ ታነቡታላችሁ። ወይም ደግሞ SELELE፣ SE እንደ ሰ ነው። LE ደግሞ እንደ ለ ወይም ሁለቴ ስለተደጋገመ LELE ብለን እንጽፋለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ከ ለ ለ ከለለ ከለለ ወይም ደግሞ ከ KE ለ LE አሁንም ለ ሁለቴ ስለሆነ LE ማለት ነው። Okay፣ ስለዚህ ምን ይላል? ከለለ ከለለ ብለን ማንበብ እንችላለን ማለት ነው። Okay፣ እነዚህን ደግሞ ሶስተኛ ላይ ያለውን ፊደል ለምሳሌ ይሄንን ምን አደረግነው? ሙን ብቻ በመቀየር ይችኛዋን በመቀየር መን ወደ ሙ በመቀየር ረዘመ የሚለውን ቃል ምን ብለን አነበብነው? አሁን ረዘሙ ረዘሙ። ለምን ብትሉ ይሄኛው ሙ ተቀይሯል። መ የነበረው ወደ ሙ ስለተቀየረ ሲነበብ ምን ይላል ማለት ነው? ረዘሙ ረዘሙ። Okay ወይም ደግሞ በእንግሊዘኛ ደግሞ ME የነበረውን ወደ ምን ቀየርነው? MU MU። Vowel ኡ ብቻ ነው የተቀየረ። Consonant ኡ እንዳለ ቋሚ ነው ማለት ነው። የተቀየረ ግን ማን ነው? Vowel letter ኡ። E የነበረችው ወደ U ትቀየራለች። ሁሉም በዚህ መንገድ ነው የሚቀየረው። ሁሉም ተመሳሳይ ነው። እሺ ቀጣይ ስንሄድ ይሄ ምንድን ነው የሚለው? አ ጠ ሩ አጠሩ። ለምን? ይችኛዋ ረ የነበረችዋ ወደ ሩ ስለተቀየረች ማለት ነው። Okay ስለዚህ ሩ ወይም ደግሞ በእንግሊዝኛ ስንጽፈው አ A ነው፣ ጠ TE ነው፣ ሩ እንደ አጠቃላይ የተቀየረ ይችኛዋ U ብቻ ነች። ከዛ ውጭ ሁሉም ተመሳሳይ ነው። ከዚህ ጋር E ነበረች፣ ረ ስንል ሩ ስንል ደግሞ ይችኛዋ U ሆነች ማለት ነው። Okay so በጣም ቀላል ነው። በዚህኛው መንገድ መያዝ ትችላላችሁ። ወደ ቀጣይ ስንሄድ ሰ ለ ሉ ሰለሉ። ለምን? እዚህኛው አሁን ለ ነበረች ከዚህ ጋር ይችኛዋ ማለት ነው። ከዚህኛው ግን ሉ አደረግናት። ሉ ካደረግናት ስናነባው ሰለሉ ሰለሉ ብለን እናነባለን። እንዲሁም ደግሞ በእንግሊዘኛ ለ ስንል ይቺ E ነበረች፣ ሰለለ ስንል እዚህኛው ደግሞ U ትሆናለች ማለት ነው። ሰለሉ ሲሆን U ትሆናለች ማለት ነው። Okay በጣም ቀላል ነው። ረጋ ብላችሁ አስቡት። ሌላው ደግሞ ከለሉ ምን ይላል? ከለሉ። አሁንም እዚህኛው ደግሞ U ትሆናለች ማለት ነው። ከዚህ E የነበረችዋ ወደ U ትቀየራለች። ለምን? ለ ወደ ሉ ስለተቀየረ ማለት ነው። Okay በጣም ጥሩ። እሺ ከዚህ ላይ እንደምታዩት ደግሞ ደ ለ ለ ምን ይላል? በአንድ ላይ ስታነቡት ደለለ ደለለ ብለን እናነባዋለን። ወይም ደግሞ ደ DE ለ LE ለ LE አሁንም ማለት ነው። ሁለቴ ለለ ስለተደጋገመ ምን ይላል? በአንድ ላይ ደለለ ደለለ ብለን እናነባዋለን ማለት ነው። ቀጣይ ዘ ፈ ነ ምን ይላል? ዘፈነ ዘፈነ ብለን እናነባዋለን። ወይም ደግሞ ዘ ማለት ZE ነው። ፈ FE ነ NE ነው። ስለዚህ ዘፈነ ብለን በእንደዚህ እንጽፋለን። ወደ ቀጣይ ስንሄድ ሸ የመጀመሪያዋ ሸ ለ ለ ሁለቴ ነው። እዚህ ጋርም ሸለለ ሸለለ። ከዚህ ጋር ሸ የሚለውን ለመጻፍ SHE ነው። SHE ነው። ሁለት consonant ነው የሚሆነው SHE። ከዛ ግን ተመሳሳይ ነው። LE LE ምን ይላል? ሸለለ ማለት በዚህ መንገድ እንጽፋለን ማለት ነው። እሺ ቀጣይ መ ረ ገ ምን ይላል? መረገ መረገ ወይም ደግሞ መ ME ረ RE ገ GE እንደ ገ የምንጠቀማት letter G ን ነው ማለት ነው። Okay G ትባላለች። እንደ ማን የምንጠቀማት አልኳችሁ? እንደ ገ እንደ ገ የምንጠቀመው ማለት ነው። እሺ ቀጣይ ከዚህ ጋር እንደምታዩት ፈ ለ ገ ፈለገ ምን ይላል? ፈለገ ወይም ፈ ማለት FE ነው። ለ LE ነው። ገ ግን GE ነው። GE okay እንደ ገ የምንጠቀመው GE ከላይም እንዳሳየኋችሁ በዚህ መንገድ መጻፍ ትችላላችሁ ማለት ነው። Okay ወደ ቀጣይ ስንሄድ ከዚህ ጋር እንደምታዩት ደለሉ ነው የሚለው። ለምንድን ነው ሉ ያልነው? እዚህ ጋር ቅጥያ አላት ቅጥያ አላት። ለን ከጻፍነን በኋላ እንደዚህ ቅጥያ ካደረግንባት ማን ትሆናለች? ሉ ትሆናለች። ወይም ደግሞ የመጀመሪያዎቹን ከጻፍነን በኋላ ከጎናቸው ላይ ቅጥያ ካደረግንባቸው እንደዚህ አይነት ሰረዝ ካደረግንባቸው መሀል ላይ ማለት ነው ሁለተኛ ድምጾች ይሆናሉ። Okay ስለዚህ ደለሉ ብለን ይሄኛውን ደለሉ ብለን እናነበዋለን። ወይም ደግሞ በእንግሊዘኛው ስንጽፈው ደለሉ። ይችኛዋ ናት ልዩነት የምታመጣው። እንግዲህ vowel E የነበረችዋ ወደ U፣ E የነበረችዋ ወደ U ተቀየረች ማለት ነው። Okay፣ ስለዚህ በዚህ መንገድ ማየት ትችላላችሁ። ሁለተኛው ዘፈኑ ምን ይላል? ዘፈኑ ወይም ዘፈኑ ብላችሁ ሲጠብቅና ሲላላ ትርጉም ስለሚሰጥ ማንበብ ትችላላችሁ ማለት ነው። Okay፣ ስለዚህ ዘ ZE ነው፣ ፈ FE ነው፣ ኑ የምትለዋ ብቻ U ን ቀየርነ ማለት ነው። E የነበረችዋን ወደ U ቀየርነ። So በጣም ቀላል ነው። ከባድ አድርጋችሁ እንዳታዩት ማለት ነው። ሌላው ሸለሉ ምን ይላል ይሄ? ሸለሉ፣ ሸለለ ከሚለው ላይ ከጎኗ ላይ ቅጥያ ብቻ በማድረግ ሸለሉ ብለን ጻፍን። ወይም ደግሞ በእንግሊዝኛ ስንጽፈው በእንግሊዝኛ letter ኦች ሸለሉ፣ E ን ወደ ማን ማዞር ነው ማለት ነው? ወደ U እናዞራለን። ሁሉም ተመሳሳይ ነው። አንዱን ከያዛችሁት ሁሉም ተመሳሳይ ነው ማለት ነው። Okay፣ ወደ ቀጣይ ነው የምንሄደው አሁን። ይሄኛው ምን ይላል? መረ ጉ፣ መረ ጉ። ከጎን ላይ ቅጥያ አድርገናል። ከጎን ጋር ቅጥያ አድርገናል። መጀመሪያ ገን ጻፍነን፣ ከዛ ቅጥያ ማለት ነው እንደዚህ አድርገናል። ስለዚህ ሲነበብ ምን ይላል? መረጉ። ወይም ደግሞ vowel U ን በመጨመር እንግሊዘኛው ከቅድሙ ላይ መረጉ ብለን በእንደዚህ መጻፍ እንችላለን ማለት ነው። ሌላው ይሄኛው ምን ይላል? ፈለገ ከሚለው ላይ ጉ ነው አሁንም የጨመርነው። ፈለጉ ነው ያልነው። ይችን ብቻ ቅጥያ መጨመር ነው ማለት ነው። ወይም ደግሞ በእንግሊዝኛው ስንጽፈው E ን አሁንም ወደ U ቀየር ነው። ከዛ ውጭ ተመሳሳይ ነው ማለት ነው። ጨመረ ምን ይላል? ጨመረ ወይም ደግሞ ጨ CHE፣ ጨ CHE፣ መ ME፣ ረ RE። ስለዚህ በአንድ ላይ ምን ይላል? ጨመረ፣ ጨመረ ብለን CHE እንደ ቸ ወይም እንደ ጨ መነበብ ይችላል። ቀጣይ ፈ ለ ሰ ምን ይላል? ፈለሰ፣ ፈለሰ። Okay፣ እነዚህ የምታዩቸው በሙሉ የመጀመሪያ ፊደላቶች ናቸው ማለት ነው። ፈ FE፣ ለ LE፣ ሰ SE በአንድ ላይ ፈለሰ ብለን እናነባለን። ከዛ ከ ወ ነ ምን ይላል? ከወነ፣ ከወነ ወይም ከ KE፣ ወ WE፣ ነ NE ምን ይላል? በአንድ ላይ ከወነ ብለን እናነባለን ማለት ነው። ነከሰ፣ ነከሰ ወይም ደግሞ ነ NE፣ ከ KE፣ ሰ SE በአንድ ላይ ምን ይላል? ነከሰ ብለን እናነባለን ማለት ነው። Okay፣ ስለዚህ አሁን ደግሞ በሁለተኛ ፊደላቶችን በመጨመር ምንድን ነው ልዩነቱ? ጨመረ የሚለውን ምን አልነው? ይኸኛው ጨመሩ። የትኛዋ ናት ልዩነቷ? ይቺ ብቻ ነች ማለት ነው። እዚህ ጋርም ደግሞ ጨመረ የሚለው ጨመሩ። ማነው ልዩነቱ? RU ማለት ነው። U ብቻ ናት ልዩነቷ። ስለዚህ ቀላል መንገድ ነው። ከዛ ፈለሱ፣ ፈለሱ ማናት ልዩነቷ? ሱ ብቻ ነች። ሱ ብቻ ነች። ሰን ወደ ሱ መቀየር ወይም ከዚህ ጋር ደግሞ E ን ወደ U መቀየር ማለት ነው። ከወኑ፣ ከወኑ። ስለዚህ ነ ወደ ማን ተቀየረች? ወደ ኑ፣ ወደ ኑ ተቀየረች። ወይም ከዚህ ጋር ወደ U ተቀየረች። E ወደ U ተቀየረች። ከወኑ ማለት ነው። ከዛ ነከሱ፣ ነከሱ። እሺ፣ ሰ የነበረችዋ ወደ ማን ተቀየረች? ወደ ሱ ተቀየረች። ወይም SE የነበረው ደግሞ ወደ SU ተቀየረ። U ን ብቻ መቀየር ማለት ነው። በጣም ጥሩ። ስለዚህ ይህን ይመስላል። እስኪ አሁን ደግሞ ፈጠን አድርጌ አሁን ያነበብናቸውን በፍጥነት ላንብብላችሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። መልካም ቆይታ። ረ ዘ መ ረዘመ፣ ረዘመ። ረ ዘ ሙ ረዘሙ፣ ረዘሙ።
አ ጠ ረ አጠረ አጠረ። አ ጠ ሩ አጠሩ አጠሩ። ሰ ለ ለ ሰለለ ሰለለ። ሰ ለ ሉ ሰለሉ ሰለሉ። ከ ለ ለ ከለለ ከለለ። ከ ለ ሉ ከለሉ ከለሉ። ደ ለ ለ ደለለ ደለለ። ደ ለ ሉ ደለሉ ደለሉ። ዘ ፈ ነ ዘፈነ ዘፈነ። ዘ ፈ ኑ ዘፈኑ ዘፈኑ። ሸ ለ ለ ሸለለ ሸለለ። ሸ ለ ሉ ሸለሉ ሸለሉ። መ ረ ገ መረገ መረገ። መ ረ ጉ መረጉ መረጉ። ፈ ለ ገ ፈለገ ፈለገ። ፈ ለ ጉ ፈለጉ ፈለጉ። ጨ መ ረ ጨመረ ጨመረ። ጨ መ ሩ ጨመሩ ጨመሩ። ፈ ለ ሰ ፈለሰ ፈለሰ። ፈ ለ ሱ ፈለሱ ፈለሱ። ከ ወ ነ ከወነ ከወነ። ከ ወ ኑ ከወኑ ከወኑ። ነ ከ ሰ ነከሰ ነከሰ። ነ ነ ከ ሱ ነከሱ ነከሱ። እሺ ቤተሰቦች፣ የዛሬ ትምህርታችን ይህንን ይመስላል። ትምህርቱ በደንብ ገብቷችሁ ከሆነ like በማድረግ ዩቲዩብ ለብዙ ልጆች እንዲያደርስ አድርጉ። እንዲሁም ሀሳብና አስተያየት ካላችሁ በዚሁ መንገድ ቀጥልልን የሚል ካለ በ comment አሳውቁኝ። እኔ በተከታታይ ሁል ጊዜ ቪዲዮ እሰራላችኋለሁ። ከእናንተ ትክክለኛ ቤተሰብ ሆኖ ራሳችሁን በደንብ ማሳደግ ትችላላችሁ። ከዚህ ዩቲዩብ ላይ በደንብ ጊዜ ለሌላችሁ ወይም ደግሞ በአጭር ጊዜ ውጤታማ ለመሆን እርዳታ፣ የግል እርዳታ ለሚያስፈልጋችሁ ልጆች ከቪዲዮ መጀመሪያ እና መጨረሻ ላይ በምናስተዋውቀው ስልክ save እያደረጋችሁ በዋትሳፕ እና በኢሞ ወይም በቴሌግራም እየደወላችሁ አገኙን። ቀጥታ ትምህርታችሁን በግልም ሆነ በ group መማር ትችላላችሁ ማለት ነው። በቀጣይ እስከምንገናኝ መልካም ጊዜ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።